እኔ የምለው የእኔ ምቾት ለህዝብ ባሳይ ለእኔ ምን ይጠቅማል? ለእናንተስ ምን ይጠቅማችኋል? ምን እንደምነዳ፣ ምን አይነት ልብስ እንደምለብስ፣ ምን ያህል በወር እንደማገኝ፣ ምን አይነት ቤት ውስጥ እንደምኖር፣ ልጆቼን የት እንደማስተምር ምናምን ባሳያችሁ ምንድን ነው እኔ የምጠቀመው? በዛ ላይ እናትና አባቴ፣ እህት ወንድሞቼ፣ ጎረቤቶቼ፣ ጓደኞቼ በቅጡ እንኳን በልተው የማያድሩ እያሉ፣ እነሱ መጎረር የማይችሉበት ህይወት ላይ እንደሆኑ እያወቅኩኝ እኔ ብቻዬን አለኝ ብዬ ብታይ ለእኔ ምንድን ነው ፋይዳው? ይሄ limited personal identity የሚባል የተመጠነ የማንነት አስተሳሰብ ያለው ራሱን ወዳድ የሆነ ሰው ካልሆነ በስተቀር ከጎኑ የራበው ሰው እያየ እሱ ግን ስለ ራሱ ሆድ መጥገብ የሚያሳይ ከሆነ ይሄ ሰውዬ አመለካከቱም ሆነ ማንነቱ የተረበሸ ነው ማለት ነው። አብዛኞቻችን እንዲህ አይነት ማንነት ያለው ሰዎች ዝናን ከሞገስ በላይ የምንፈልግ ሰዎች ነን። ሁሉን ነገር ያወቅን፣ ሁሉን ነገር የጨበጥን ይመስለናል። ከሁሉም ሰው በላይ ሆነን መታየት በጣም የሰው ልጅ ፍላጎት ነው። ያ ደግሞ ካንተ በላይ አንተ ዱባይ ሄደህ ብትዝናና ካናዳና አሜሪካና እንግሊዝ አገሮች፣ ጣሊያን ሄዶ የሚዝናና ካንተ በላይ አለ። አንተ ለበስኩት ያልከውን ካንተ በላይ ደግሞ የለበሰ አለ። አንተ አውቃለሁ ካልክ ያ ከሆነ የእውቀትህ ማንነት እንዳለህ ነው የምታሳየው። ጉረኛ የሆናችሁ ሰዎች፣ showing off by itself, you are telling us you are nothing rather than or nothing besides what you are showing us። ይሄ ማለት ደግሞ predictable ነህ ማለት ነው። እከሌ እኮ በቃ ነው ተደመደመ ማለት ነው። እከሌ እኮ ነች በቃ ደመደምን። You are predictable ማለት ጉንዳን ጉንዳን ነው። የፈለገ ቢዘንጥ እና ማንነቱን ቢያሳይ ከጉንዳንነቱ አያልፍም። እኛም ሰዎች ነን። የፈለገ ነገር ብትሆን፣ የፈለገ ባለሀብት ብትሆን፣ የፈለገ እንትን ብትሆን ከምታሳየን በላይ እንዳልሆንክ እናውቃለን። ስለዚህ እኛ ምን እናርግህ ነው ጥያቄው። አንድ ነገር ልንገራችሁ። እንደዚህ አይነት videos እኔም ማንነት ውስጥ ደሜ ውስጥ ስላለ፣ ምክንያቱም እዚህ የምንኖርበት ምድር ይሄንን የ competition ዓለምን ስለሚያሳየን ነው። እና እኔ ልጆቼን የት vacation እንደወሰድኳቸው፣ ሳያስቡት ምን አይነት ስጦታ እንደሰጠኋቸው፣ እንደዚህ እንዳረኩላቸው ለማሳየት፣ እንደዚህ ሆንኩላቸው ብዬ ለማሳየት ስነሳ ከቤት ስልክ ተደወልና ቶሎ ፈጥነህ ድረስ ልጅህ ታሟል አሉኝ። የመጨረሻው ሶስተኛው ትንሹ ልጄ። ከዛ ላ ስንሄድ መተንፈስ አቅቶታል እና ፈጥነን በቅርብ ያለው ጤና ጣቢያ ወሰድነውና ከዛ እዛ ስንሄድ እኔ ቀለል አድርጌ ነበር ያየሁት። መተንፈስ አቅቶት ነው፣ የዘመኑ ጉንፋን ወይ ደግሞ ወረርሽኝ ህመም ነው ብዬ ስናየው ወዲያው አምቡላንስ ተጠርቶ በአምቡላንስ አጣድፈውን የካቲት 12 ይኬድ ተባለ። የካቲት 12 ግሉኮስ ተደርጎለት፣ በአፍንጫው መተንፈሻ ኦክሲጅን ተደርጎለት ተሸክመነው እያሯሯጡን ሆስፒታል በአምቡላንስ ሆስፒታል ሲኬድ በጣም critical condition ላይ ነው ያለው ተብሎ ነገር ሁሉ ትርምስምስ ያለ፣ እኔ ገንዘቤን እንኳን አውጥቼ ማሳከም የማልችልበት ደረጃ ላይ ስደርስ እዛን ጊዜ ገባኝ እኔ ማንም ተራ የሆንኩ ሰው እንደሆንኩኝ። ነገ ልክ እግዚአብሔር በቃ ሲለኝ አስነጥሶ ሊገለኝ እንደሚችል ገባኝ። ማድረግ የማልችልበት ሁኔታ ላይ የእኔ ጉራ የትም እንደማያደርሰኝ ገባኝ። በነገራችን ላይ አብዛኞቻችን በጣም ከአቅም በላይ ያለን የሚመስለን ወይም ደግሞ የኖርን የሚመስለን፣ ከሰው ሁሉ በላይ የሆንን የሚመስለን፣ እውነቴን ነው የምላችሁ፣ ልክ ያቺ ደቂቃ ስትደርስ ሁላችንም በርከክ ብለን እግዚአብሔር ሆይ ድረስልን ነው የምንለው እንጂ ያንተ ምንም ነገር የትም አያደርስም። ደግሞ ክፋቱ ምን እንደሆነ ታውቃላችሁ? ያ የጎረራችሁበት ሰውዬ ነው ጓደኛችሁ፣ ወንድማችሁ፣ እናት አባታችሁ፣ ዘመዶቻችሁ ናቸው የሚደርሱላችሁ እንጂ አንተ ታመህ የተኛህ ጊዜ ገንዘብ አያሳክምህም። ለምን መሰለህ? Account ህን ራሱ access ማድረግ ማንቀሳቀስ አትችልም። ምክንያቱም ሆስፒታል ነህ፣ ጣትህ ራሱ አይሰራልህም mobile banking ለመጠቀም ቶ ሌላውን ሌላ ተአምር ውስጥ ነው የምትገባው። የዛን ጊዜ ነው የሚገባ። ስለዚህ ምን እናርግ ነው ነገሩ። እንደዚህ አይነት ነገር ላይ ከመድረሳችን በፊት ከወዲሁ ያለንን ነገር እግዚአብሔርን እያመሰገንን፣ አብዛኞቻችን እዚህ ቲክቶክ ላይ ያየሁት ምን እንደሆነ ታውቃላችሁ? እንዲህ እንዲህ ልናደርግ እንፈልጋለንና የምንረዳው ሰው ካለ ጠቁሙን። ኧረ እባክሽ፣ ኧረ እባክህ እዛ ጎረቤት እስቲ መንገድ ላይ የሚያልፈውን ይኸው እኔ ላይ ከምትጎርርብኝ አውቃለሁ ትበልጠኛለህ። እኔ ከማንም ሰው በታች ነኝ። ግን እኔ ላይ ከምትዘንጭብኝ፣ እኔ ላይ ከምትዘንጥብኝ ከጎን ያለው በጣም ብዙ ወዳጅና ዘመዶች አሉ ሊረዱ የሚገባቸው። እነሱን እርዳና እስቲ እናጨብጭብልህ። እግዚአብሔርን አመስግኑ ስለሰጣችሁ ነገር፣ ስለሰጣችሁ እድሜ፣ ስለሰጣችሁ ትንፋሽ። ልጄ መተንፈስ አቅቶት ኦክሲጅን እንኳን ትንፋሽ ለማግኘት ከአቅም በላይ የሆነበት ሁኔታ ላይ ደርሼ አይቼዋለሁ። ስለዚህ የእኔ ገንዘብ፣ የእኔ ማንነት፣ የእኔ ቢዝነስ፣ የእኔ አቋም፣ የእኔ እውቀት፣ የእኔ መልክ፣ የእኔ እድሜ፣ የእኔ ምናምን፣ የእኔ ኮተታ ኮተቴ ምንም እንደማያደርግልኝ እስከምረዳ ድረስ ደርሻለሁ። ስለዚህ እባካችሁ ወገኖቼ አትጎርሩ። ምንም አይደላችሁም። You are nobody and nothing። በዛ ላይ ደግሞ የሚጠቅመንን ብታሳዩን ይጠቅመናል፣ የማይጠቅመንን ብታሳዩን ምን ዋጋ አለው? ያንተን ሀብት እኔ ባይልህ ምን ዋጋ አለው? ያንቺን ሀብት ብታስረጅኝ፣ ምቾትሽን፣ በአውሮፕላን መሄድሽን፣ እንትን መብላትሽን፣ እንትን መዘነጥሽን፣ እንትን brand መልበስሽን፣ እንትን ማድረጋችሁን ብናይላችሁ ለእኛ ምንድን ነው ጥቅማችን? Wow brand ለበሰች ፓ እኔም brand ልልበስ ልል ነው? No፣ እንደዚህ አይነት አካሄድ የለም። ሲኖርህ እግዚአብሔርን አመስግን፣ የሰጠህን አመስግን። በነገራችን ላይ show off ከማድረጋችሁ ይልቅ ለጓደኛችሁ፣ ለእህታችሁ፣ ለወንድማችሁ፣ ለባልሽ፣ ለሚስትህ፣ ለልጆች ኑሩላቸው። የዛን ጊዜ እኮ ነው ሁሉ ነገር የሚሆነው። በነገራችን ላይ ብዙዎቻችን አስተውላችሁ ሆነ ቲክቶክ ላይ የገቢ ምንጫቸውን አያሳዩንም። ሁሉ ነገር ሚስጥራዊ ነው፣ ግን ምቾታቸውን ብቻ ነው የሚያሳዩ። ምክንያቱም እናንተን መብለጥ ስለሚፈልጉ እነሱ የደረሱበት ደረጃ እንድትደርስ አይፈልጉም። እነሱን ብቻ እያየህ እንድትቀና እንጂ አንተ እንድትለወጥ አይፈለግም። ስለዚህ ንቁባቸው። ለነገሩ የህይወት experience ኣቸውን እናንተ እዛ ደረጃ እንድትደርሱ የሚያደርግ ቪዲዮ ቢያሳዩን it's okay። Think about it፣ አስቡበት። እወዳችኋለሁ።